ወንድ ማለት ጥሩ ቤተሰብ ያሳደገው ጨዋ ወንድ ማለት ልክ ልቡ ሲሸፍት መጥቶ ይቅርታ በቃ እናቁ ቻው ይልሻል። እንደዚህ አይነት ባለጌ ግን እየያዝሽው ማስረጃ ይቀይራል። እየያዝሽው ማስረጃ ከስር ከስርሽ ያጠፋል። እየደረስሽበት ለትንሽ ይቀየሳል። ትክክለኛ ሰው የመሄድ ሙሉ መብት እንዳለው ያውቃል። በቃ ልክ ልቡ የሸፈተ ጊዜ በቃ ሚስቴ ይቅርታ አድርጊልኝ፣ እኔ ላንቺ አልሆንም፣ አንቺ ጥሩ ሚስት ነሽ፣ እኔ ግን በቃ አልሆንሽም፣ sorry ብሎ ቻው ብሎ ይሄዳል። እንዳከበርሽው በቃ ዘላለምሽን እንዳከበርሽው ትኖሪያለሽ ስለ ሀቀኝነቱ። እንደዚህ ግን እዛ ጋ አንዷን አስቀምጦ እያስረገዘ እዚህ ጋ እሷን ሽሩሩ በቃ ቻው ብሎ መሄድ ማንን ገደለ? በቃ ቻው በቃ ይቺም ጋ ያለው ይቺም ጋ ያለው አንድ አይነት ቀዳዳ ነው። እዛ ጋር ብር አለ፣ እቺ ብር የላትም። በቃ ብር ከመረጥክ እቺን አሰናብተህ ወደዛችኛዋ ጠቅልለክ መሄድ ምንድን ነው? ሴት ሴት ናት። በቃ ሴት ጋር ምንም የተለያየ ነገር የለም። ፈጣሪ ሲፈጥረን ሁሉ ነገር አንድ አይነት ነው የሰጠን። መርዘምና ማጠር፣ መቅላትና መጥቆር፣ መወፈርና መክሳት እንጂ ሌላ ምንም የተለየ ነገር የለም። ያቺ ጋር ብር ነው ያለው፣ ሂድ ጥርግ በል በቃ ብርህን መርጠካል። እዚህ ጋር አሰናብተህ ፋይል ዘግተህ ሄደህ ከዛ ጋር ፋይል ክፈት። እዚህም የተከፈተ ፋይል እዛ ጋርም የተከፈተ ፋይል እዛ ጋርም በዛ። ትክክለኛ ሰው ንጹህ ሰው እህቱ ላይ እንዲደረግ የማይፈልገውን ነገር ሰው ላይ አያደርግም። እንዴት ነው ልቧ? ልብሽ 80 ጊዜ ቢሰበር ይሻላል፣ አንድ ጊዜ ቢሰበር ይሻላል? ደጋግሞ ነው እኮ ልቧን የሰበረው። እውነቱን ቁጭ አድርጎ መንገር ነው ያለበት። እየዋሸ እያስመሰለ ነበር። ከዛች ጋር እየተኛ ያችን እያስረገዘ ለእሷ ግን እየመጣ ከዛች ጋር ያለሁትኝ ለብሯ ብዬ ነው አልወዳትም እያለ ነበር። ከሌላ ሴት ጋር ለብሯ ብሎ ሳይወዳት የሚሆን ወንድ ባለጌ ነው። ይሄንን ቆይ የትኛው ህሊና ይፈቅደዋል? ሃይማኖቱን ተዉትና የትኛውም ህሊና ሃይማኖት የሌለው ሰው እንኳን ማለት በቃ ሰው የሆነ ሰው እንኳን ሰውን ለገንዘብ ብሎ ቀርቦ ሳይወድሽ እወድሻለሁ እያለሽ እየደበርሽው እየሸከከው ሰውነትሽን እየነካ ለብር ብሎ አንቺ የሀብታም ልጅ ስለሆንሽ አብሮሽ ሚተኛ የሚያስረግዝሽ ወንድ ጥሩ ነው እያልሽ ነው። በግልጽ ብር ስጭኝ እርጅኝ ቢል አይሻልም? በፍቅር ስም ከሚነግድ። ይሄ ሰው ነው ልቧ እንዳይሰበር። ስለ ልብ ስብራት ያውቃል እንዴ? እንደዚህ አይነት አስመሳይ ሰው never አያውቅም። እንደዚህ አይነት ሰዎችን ፈጣሪ በመጨረሻ ይቀጣቸዋል። እዚህ ምድር ላይ ይቀጣሉ። ወደ ልጆቻቸው አይሄድም ግፋቸው፣ እራሳቸውን ይቀጣቸዋል ፈጣሪ። ቤተሰቦቿ ወልደዋት አስተምረዋት ለቁም ነገር ትበቃልናለች ሲሉ መንገድ ላይ የሚያስቀሩት እንደዚህ አይነት ባለጌ ወንዶች ተማሪ ሴቶችን ከትምህርታቸው እያስተጓጎሉ እያስረገዙ ከቤት ወጥተው የጎዳና ተዳዳሪ እንዲሆኑ የሚያደርጓቸው ወንዶች አይደሉም? ግን እኛ ወንዶቹን መቆጣጠር ስለማንችል ሴቶቹ ላይ ነው መስራት ያለብን። አላማቸው በህይወታቸው አላማቸው ወንድ ብቻ እንዳይሆን፣ አላማቸው አድጎ የወንድ ሚስት መሆን ብቻ እንዳይሆን፣ አላማቸው መማር፣ መስራት፣ ህይወታቸውን ከለወጡ በኋላ ትዳር እንደሚደርስ እህቶቻችንን ታናናሾቻችንን እየመከርን እነሱን አበርትተን እንዳይሰናከሉ መንገድ ላይ።